بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ። ዛሬም እንግዲህ ኢንሻአላህ የተንቢሃትን ማጠቃለያ ይዤ ቀርቤያለሁኝ። ክፍል 28 ነው። ዛሬ ይዤላችሁ የቀረብኩት ኢንሻአላህ እጅግ ወሳኝ ርዕሰ ጉዳይ ነው። ሁልይል መርአህ ይላል። የሴት ልጅን ጌጥ በተመለከተ ወሳኝ ጥያቄዎችን እያየን የምንማማርበት ልዩ ፕሮግራማችን ነው የሚሆነው ማለት ነው። አንድ ሰባት ነጥቦችን አነሳለሁኝ። ይህን ስናስብ እንግዲህ በቅድሚያ ታስታውሱ ከሆነ በክፍል 2 ፕሮግራማችን ይመስለኛል ስለ ውበት አጠባበቅ አጠቃላይ ሴት አንዲት ሙስሊም ሴት ንጽህናዋን ውበቷን በምን አይነት መልኩ ትጠብቃለች የሚል ነገር አይተናል በሰፊው ማለት ነው። ይሄ ነገር ያው ሁላችንም በቅርቡ ያሳለፍነው የትምህርት ፕሮግራማችን እንደሆነ አትረሱትም ብዬ ነው የማስበው። እጅግ ወሳኝ ነገር ስለሆነ ማለት ነው። በፈስሉ ሳኒ ትምህርታችን ላይ ማለት ነው ፊ በያኒ አሕካሙ ተኽተሱ ቢተዘዩኒ አልጅስሚይ ሊልመርአህ በሚል ሴት ልጅ ውበቷን እንዴት ትጠብቃለች፣ ሰውነቷ ላይ ውበቷን በምን አይነት መልኩ ነው መጠቀም የምትችለው በሚል አጠቃላይ ዝርዝር ሁኔታዎችን የተማርንበት ፕሮግራም አሳልፈናል። ዛሬ ደግሞ ሴት ልጅና ጌጣጌጥ በተለይ ከወርቅ ጋር ተያይዞ ያለው ነገር ምን ይመስላል? እንግዲህ ሴትና ወርቅ ያው የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። ሴቶቻችን አብዛኛዎቹ ማለት ይቻላል ወርቅን በከፍተኛ ሁኔታ የውበት መገለጫ አድርገን የምናያለን። አላኩሊ ሐሊን ያው ሸሪዓውም ፈቅዷል በልዩ ሁኔታ ለሴቶች ማለት ነው በወርቅ እንዲያጌጡ አልሐምዱሊላህ። ስለዚህ ችግር የለውም ማለት ነው። ግን እስኪ ምን አይነት ነገር አለ ተጨማሪ እውቀት በሚል ኢንሻአላህ ዛሬ ልዩ ፕሮግራም ይዤ ቀርቤያለሁኝ ማለት ነው። በቅድሚያ እንግዲህ ውበት ስንል ምንድን ነው? ውበት በሁለት ከፍሎ ማየት ይቻላል። ውበትን አንደኛ ውስጣዊ ውበት የምንለው ይሄ ከቀልብ ጋር ተያይዞ ከልብ ጋር ተያይዞ ይሄ በጣም internal beauty ይሉታል። ይሄ ወሳኝ ነገር ነው። ስንትና ስንት አለ external beauty ው እጅግ ሳቢ ስንትና ስንት እህቶች አሉ በኒቃብ በሂጃብ በጅልባብ ተውበው ቀልቦቻቸው ልቦቻቸው እጅግ የቆሸሹ እጅግ በወንጀል የጨቀዩ። አላሁ አክበር። አላህ ይጠብቀን ሁላችንንም። ይሄ አይፈልግም አላህ ዘንድ። إن الله لا ينظر إلى أجسامكم ولا إلى صوركم ولكن الله ينظر إلى قلوبكم ይላል ነቢዩ ዓለይሂ ሰላቱ ወሰላም። አላህ የእናንተን ሰውነት የእናንተን ውበት አያይም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ልባችሁን ነው የሚያየው ይላሉ። አላሁ አክበር። አላህ ልቦቻችንን ያጽዳልን፣ በኢማን ያስውብልን። ወላሂ ይሄ በጣም ትልቅ ነገር ነው እህቶቼ። ብዙዎቻችን ሰውነታችንን ለመሸፈን ጥረት እናደርጋለን። አስፈላጊውን ልብስ ለመልበስ ጥረት እናደርጋለን። ሂጃብ፣ ኒቃብ እንለብሳለን። ልቦቻችን ግን የማይለብሱ አሉ። ሀያ የማናላብሳቸዋለን። አላሁ አክበር። አላህ ይጠብቀን። የሴት ልጅ ትልቁ ውበቷ ሀያ ነው እህቶቼ። ስለዚህ በቅድሚያ ልቦቻችን ሊዋቡ፣ በኢማን ሊደምቁ፣ በተቅዋ ሊዋቡ ይገባቸዋል ማለት ነው። ልቦቻችንን ከኒፋቅ፣ ከተንኮል፣ ከውሸት፣ ከተለያዩ ሐራም ነገሮች፣ ከፈሕሻ ሱብሓነላህ አላህ ይጠብቀን። ወላሂ ልቦቻችን ከመጥፎ ነገሮች ሊጠበቁ ግድ ይለናል ማለት ነው። External beauty እንግዲህ የልብስ ውበት አለ፣ የሰውነት ውበት አለ ማለት ነው። ጅስማችን ራሱ በተፈጥሮ አላህ የሰጠን ውበት አለ። ያንንም የግድ መጠበቅ ይገባናል። External beauty ከፀጉርሽ ጀምሮ ከጥፍርሽ ጀምሮ ሁሌም neat ንጹህ መሆን አለብሽ እህቴ። ሙስሊም ሁሌም ጽዱ ነው፣ ንጹህ ነው። ንግግሩ ንጹህ ነው።
ሁሌም ጥርሱ የጸዳ ነው፣ ሲዋክ ያደርጋል። ሲዋክ ትልቅ value እንዳለው ተምረናል። የእስልምና ልዩ ሸዓዒር ነው፣ ምልክት ነው እህቶቼ ሲዋክ። ሁሌም ሲዋክን መጠቀም ግድ ይለናል ማለት ነው። ጥፍሮቻችን በስርዓት እየተቆረጡ መሆን አለባቸው። ጸጉሮቻችን አስፈላጊውን እንክብካቤ ሊያገኙ ግድ ይላቸዋል ማለት ነው። ስለዚህ ውበታችንን በሚገባ መጠበቅ አለብን። ውበትን መጠበቅ ሲባል ግን በዋናነት ውበትን መጠበቅ ሲባል ንጽህናው እንዳለ ይሆንና ያንን ውበት መመልከት ለሚገባው ሰው ብቻ እንዲመለከት ማድረግ ይሄ ራሱ አንዱ እንዲሁም ዋናው የውበት አጠባበቅ አይነት ነው ማለት ነው። እንደፈለግን ተበሩጅ እየተገላለጥን እርቃናችንን እየሄድን ውበታችንን እየጠበቅን ነው ብለን መናገር አንችልም ማለት ነው። ውበትን መጠበቅ ሲባል ራሱ ተሰቱር አንዱ ነው። በሂጃብ ውስጥ ራስን ማቀብ፣ አንቺን ሊያይ ሊመለከት የሚገባው አካል ብቻ እንዲያይሽ ማድረግ ይሄ ራሱ ትልቅ ውበት ነው እህቶቼ፣ እንዳትዘነጉ። በቃ ጠንካሮች መሆን አለባቸው። ብዙ ፈተናዎች ያጋጥሟቸዋል። አጅነቢዮች ይፈታተኗቸዋል እስከ መጨረሻ ጫፍ ድረስ፣ መቆጣጠር እስኪያቅታችሁ ድረስ። ግን ይሄንን ግድብ መጣስ አለባችሁ፣ ማሸነፍ አለባችሁ። የሸህዋን ልጓም ማሸነፍ አለባችሁ፣ መበጠስ አለባችሁ። ሸይጣን ሊያሸንፋችሁ አይገባም። ያንቺ ውበት የራስሽ ብቻ ነው። ያንቺ ውበት የባለቤትሽ ብቻ ነው እህቴ። ሁሌም ለባለቤትሽ ውብ መሆን አለብሽ። ሁሌም ለባለቤትሽ ንጹህ ጽዱ መሆን አለብሽ። ልክ እሱም ላንቺ እጅግ ቆንጆ ውብ ጽዱና ንጹህ ሊሆን ይገባዋል ማለት ነው ኢንሻአላህ። ይህንን በመመካከር በመወያየት ማምጣት ይቻላል ማለት ነው ኢንሻአላህ። ስለዚህ ትክክለኛ ውበት ብሎ ማለት ዲንን ተቅዋን አንቺ ላይ መላበስ ስትችይ ነው። ትክክለኛ ዲን ማለት ትክክለኛ ውበት ማለት ሀያ ነው ላንቺ እህቴ። ትክክለኛ ውበትሽ ያንቺ አይናፋርነትሽ፣ አይንሽን መስበርሽ፣ ሒጃብሽን፣ ኒቃብሽን፣ ጅልባብሽን በትክክል መልበስሽ ነው እህቴ። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል ማለት ነው። የመጀመሪያው የምናየው ነጥብ እንግዲህ حكم لبس الذهب للنساء፣ ይህን በተመለከተ እንግዲህ ሴት ልጅ በወርቅ መዘየን ትችላለች፣ ራሷን ማስጌጥ ትችላለች። የሸሪዓው ይፈቅዳል ወይ ነው? ይህ ግልጽ ነው፣ ይፈቅዳል። ነቢዩ ዓለይሂ ሰላቱ ወሰላምም አስተምረዋል። أحل الذهب والحرير لإناث من أمتي وحرم على ذكورها የሚል ሐዲስ አለ። ለሴት ልጆች፣ ለሴት የአደም ልጆች በወርቅ ማጌጥ ተፈቅዷል። ለወንድ የአደም ልጆች ግን ክልክል ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ لبس الذهب حلال للنساء محرم على الرجال። ይሄ እንግዲህ በአሕመድ፣ በአቡ ዳውድ፣ በነሰኢና በትርሚዚ የተላለፈ ሐዲስ ነው ማለት ነው። አቡ ሙሳ አልአሽዓሪ ያስተላለፉት ሐዲስ ነው፣ ቀደም ብዬ ያቀረብኩላችሁ ማለት ነው። ስለዚህ በወርቅ ሴት ልጆች ማጌጥ ይችላሉ ማለት ነው። ነገር ግን በሁለተኛነት የምናየው ነገር ምንድን ነው? ሴት ልጅ ያው ተፈቅዶላታል ብለናል በወርቅ ማጌጥ። ነገር ግን ሙባለጋ መኖር የለበትም። المبالغة والإسراف في الحلي። እንግዲህ ጌጥ ላይ ኢስራፍ መኖር፣ ከሚገባው መጠን በላይ ማጌጥ እንዴት ይታያል የሚል ጥያቄ ይነሳል። ኢንሻአላህ ይህንን ለማየት ጥረት እናደርጋለን ኢንሻአላህ። ይህን በተመለከተ እንግዲህ ዑለሞች አስተያየት ሰጥተውበታል ማለት ነው። ኢስራፍ ሊኖር አይገባም ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ كلوا واشربوا ولا تسرفوا إنه لا يحب المسرفين ይላል። ብሉ፣ ጠጡ፣ አታባክኑ፣ አላህ ስብሓነሁ ወተዓላ አባካኞችን አይወድም ይለናል። ይህ አያ ብዙ ነገሮችን ያስተምረናል። በምንበላው፣ በምንለብሰው፣ በምንጠጣው፣ እነዚህ እንግዲህ ተደጋጋሚና ሁሌም በሰው ልጅ የዕለት ከዕለት እንቅስቃሴ ጋር አብረው ያሉ ነገሮች ናቸው፣ መብላትና መጠጣት። እነዚህ ሁለት ነገሮች በሌሎችም የህይወት እንቅስቃሴዎቻችን ላይ ጥንቃቄ ልናደርግ እንደሚገባ ነው። ዱንያዊ ነገር ነው ጌጣጌጥ ማለት። ስለዚህ ሐዱን ማለፍ የለበትም ማለት ነው። እዚህ ላይ ግን ያው ምንድነው حلي المرأة أنه يباح لها من الذهب ما شاءت إلا في الأحوال الثلاثة። እንግዲህ ወርቅን በተመለከተ ሴት ልጅ የፈለገችውን ያክል አይነት መጠቀም ትችላለች፣ ጌጥ ማድረግ ትችላለች። ግን ሶስት ነገሮች እንደ መስፈርት ተቀምጠዋል ነው። وهي ما كان محرما لعينه أو لوصفه أو لكسبه ማለት ነው። ሶስቱ ነገሮች እነዚህ ናቸው። لعينه ዛቱ ያ ወርቅ ለምሳሌ فالمحرم لعينه ማለት كما أسلفنا هو ما كان على صورة محرمة مثل أن يكون على صورة الحيوان أو إنسان أو ما أشبه ذلك። لعينه ያልነው እዚያ ወርቁ ላይ ወይ የሰው ምስል፣ ሰው ልጅ ምስል ወይም የእንስሳቶች ምስል ካለው ክልክል ነው የሚሆንባት ማለት ነው። ይሄ የመጀመሪያው ነው። እንደዚሁም ደግሞ والمحرم لوصفه ማለት أن يكون بالغا حد الإسراف፣ ኢስራፍ ከፍተኛ የሆነ ብክነት ካለው ማለት ነው። ለምሳሌ በተለምዶ ጆሮ ላይ የሚደረግ የወርቅ ጌጥ 5 ግራም ነው ብንል፣ አይ እኔ 50 ግራም ነው የማደርገው ካለች ትልቅ ኢስራፍ ነው እህቶቼ። በተለምዶ የሚታወቀው ለምሳሌ የአንገት ጌጥ በወርቅ የተሰራ 10 ግራም ከሆነ አይ እኔ 100 ግራም አደርጋለሁ ካለች ትችላለች። ግን ኢስራፍ አለው። አትችልም አይደለም፣ ግን ኢስራፍ ነው። ኢስራፍ ደግሞ ቅድም አሳልፈናል ቁርአኑን إن الله لا يحب المسرفين የሚለውን ማለት ነው። ጥንቃቄ ያስፈልገዋል ማለት ነው። والمحرم لكسبه ማለት ደግሞ ያንን ወርቅ ያገኘችበት መንገድ በትክክለኛ በሐላል መንገድ ሰርታ ነው ወይ? أن يكون مكتسبا بطريق محرم كالسرقة والنهب والغصب وما أشبه ذلك። ተሰርቆ ነው ወይ? ከሰው ተዘርፎ ተቀምቶ ነው ወይ? ሰው አታለን ነው ወይ ያንን ወርቅ ያገኘ ነው? እንደዚህ ከሆነ ሐራም ይሆንብናል። የራሳችን ከስበል ሐላል ከሆነ ግን እስከፈለግነው ግራም ድረስ ልንጠቀም እንችላለን፣ ምንም አይነት ኢስራፍ ሳይኖር ማለት ነው። ኢንሻአላህ ኢስራፍ አናብዛ፣ ለእህቶቻችን እንስጣቸው። አንቺ ብቻ አይደለሽም እኮ የእናትሽ ልጆች አይደለም እንዴ? እህትሽ አለች ከጎንሽ። ከፈል አድርገሽ አካፍሊያት አብሽሪ። ወይም ሌላ ተግባር ላይ አውዪው፣ መስጂድ አሰሪበት አብሽሪ። ነገ አላህ ስብሓነሁ ወተዓላ ዘንድ አጅር ታገኝበታለሽ። ሌላ ኢንሻአላህ ከጌጥ ጋር ተያይዞ የሚነሳው እንግዲህ حكم تركيب الأسنان الذهبية፣ حكم تركيب الأسنان الذهبية፣ የወርቅ ጥርስ ማስተከልስ ሸሪዓዊ ብይኑ ምን ይመስላል? ብዙ እህት ወንድሞች እንግዲህ በተለያየ ምክንያት ጥርሶቻቸው ሊያጡ ይችላሉ፣ ሊሸረፉ፣ ሊሰበሩ፣ ሊወልቁባቸው ይችላሉ። በዚህ ሂደት ውስጥ እንግዲህ የወርቅ ጥርስ ማስተከል ይኖራል። ከዚህ ጋር ተያይዞ ሸሪዓችን ምን ይላል? الأسنان الذهبية لا يجوز تركيبها للرجال إلا لضرورة። እንግዲህ የወርቅ ጥርስ ማስተከል ለወንድ ልጅ አይበቃም። ምክንያቱም ወርቅ በጌጥነት መጠቀም ለወንድ ልጅ እንደማይቻል አሳልፈናል። ضሩራ ካለ ግን፣ ምንም አይነት አማራጭ ገበያው ላይ ካጣ፣ ወርቅ ብቻ ከሆነ፣ ፊዳ ከሌለ፣ የብር ጥርስ መትከል ካልቻለ፣ quality ው ወይም ጥንካሬው ወርቁ የተሻለ ከሆነ፣ ضሩራ በቃ ሸሪዓውን ሊያሳምን የሚችል ችግር ከተገኘ መጠቀም ይችላል ማለት ነው። لأن الرجل يحرم عليه لبس الذهب والتحلي به፣ ያው ክልክል ነው እናሳልፈናል። ወንድ ማጌጥ አይችልም። وأما للمرأة فإذا جرت عادة النساء بأن تتحلى بأسنان الذهب فلا حرج عليها في ذلك። ሴቶች እንግዲህ በተለምዶ በባህሉ የወርቅ ጥርስ የሚያስተክሉ ከሆነ ችግር የለውም፣ ሴቶች ማስተከል ይችላሉ ማለት ነው። فلها أن تكسو أسنانها ذهبا إذا كان هذا مما جرت العادة بالتجمل به ولم يكن إسرافا لقول النبي صلى الله عليه وسلم። ቅድም ያሳለፍነው ሐዲስ አለ እንግዲህ ሴት ልጅ በወርቅ ማጌጥ ትችላለች በሚለው ሐዲስ መሰረት ጥርሷን ማስተከል ትችላለች ማለት ነው። ነገር ግን ያው የሰው ልጅ ይሞታል መቼም፣ የቆየ ቆይቶ ምድር ላይ የተሰፈረልን ጊዜ ስንጨርስ ወደ አኼራ እንሄዳለን። ያንን ወርቅ አስተክላ ወደ አኼራ የሄደች ሴት እጣ ፈንታዋ ምንድን ነው የሚሆነው? ያ ወርቅ አብሮ ይቀበር or ተነቅሎ ወደ ወራሾች ይሰጥ የሚል ጥያቄ ሊነሳ ይችላል። እንግዲህ ወርቁ ተነቅሎ ለወራሾች ይሰጣል የሚል አቋም ነው የዑለሞች አስተያየት። ሼክ ዑሰይሚን ምንድን ነው የሚሉት? وإذا ماتت المرأة في هذه الحال أو مات الرجل وعليه سن الذهب قد لبسه لضرورة فإنه يخلع إلا إذا خشي المثلة። እንግዲህ ሙስላ ምናልባት ሌሎች ሰዎች ይገፉታል፣ ቀብሩን ቆፍረው ያንን ጥርስ ነቅለው ይወስዱታል የሚል ፍራቻ ከሌለ አይነቀልም ነው። على كل حال يعني خشي أن تتمزق اللثة فإنه يبقى، وذلك أن الذهب يعتبر من المال، والمال يرثه الورثة من بعد الميت። ስለዚህ ያው ሀብት ነው፣ ሊወረስ ይገባዋል። ስለዚህ ጥርሱ ተነቅሎ ለወራሾች ይቀርባል ማለት ነው። فإبقاؤه على الميت ودفنه إضاعة المال، إضاعة للمال። አይ ችግር የለውም አብሮ ይቀበር ብሎ ያንን ወርቅ አብሮ መቅበር ልክ እንደ إضاعة المال ነው። إضاعة المال ን ደግሞ ነቢዩ عليه الصلاة والسلام ከልክለዋል። ገንዘብን ማባከን ማለት ነው። ወርቁ አብሮ መቀበር የለበትም፣ ተነቅሎ ለወራሾች ሊሰጥ ይገባዋል ማለት ነው። ሌላው አራተኛው ጥያቄ حكم إظهار المرأة للحلي الذي تلبسه أمام الأجانب። ይሄ በጣም ወሳኝ ጥያቄ ነው። ብዙ እህቶች እንግዲህ በተለይ ወርቅን ማጌጥ፣ በወርቅ ማጌጥ የሚፈልጉት አብዛኛዎቹ ሴቶች ለሰው ለማሳየት ነው። الله أكبر፣ አላህ ይጠብቀን፣ አላህ ይጠብቀን። ያንቺን ጌጥ ማየት የሚችሉት መሐሪሞችሽ ብቻ ናቸው። እንዲያውም ባልሽ ብቻ፣ መሐሪሞችሽ ናቸው ሊያዩ የሚገባው ማለት ነው። ስለዚህ ወርቅን ወይም ጌጥን ለአጅነቢ፣ አንቺን ማየት ለማይፈቀድለት ሰው ማሳየት እንዴት ይታያል ነው። الواجب على المرأة تستر وجهها وجميع بدنها عند غير المحارم። ከመሕረሞቿ ውጭ ላሉ ሰዎች ፊቷን፣ እጇን፣ ሁሉ ነገሯን፣ ውበቷን በአጠቃላይ ልትደብቅ ይገባታል። وما فيها من الأسورة والخواتم፣ ይሄ የእጅ አምባርም ይሁን ቀለበቶችም ይሁን ሊሰተሩ ይገባል። وستر وجهها وما فيه፣ ፊቷንም በፊቷም ላይ ያለ የውበት መገለጫ ጌጣጌጥ ሊሸፈን ይገባል ማለት ነው። وما في أذنيها كل هذا واجب፣ የጆሮ ጌጧ ሳይቀር የአንገት ጌጧ ሳይቀር ሀብሉ ሊሸፈን ይገባዋል ማለት ነው። ብዙ ሰው ስህተት እየፈጸመ ነው። አላህ ይጠብቀን። ጌጦቻችሁን ልትደብቁ ይገባል ማለት ነው። ለምን? አላህ سبحانه وتعالى ولا تبرجن تبرج الجاهلية الأولى ይላል። الله أكبر። قال العلماء معنى التبرج يعني إظهار المحاسن والمفاتن። ይሄ መገላለጥ መራቆት ማለት ነው ተበሩጅ። እንደ መጀመሪያዎቹ ጃሂሎች ደንቆሮች፣ እንዳለፈችው የጃሂልያ ዘመን ደንቆሮ ሰዎች ራሳችሁን አታራቁቱ፣ አትገላልጡ ይላል አላህ سبحانه وتعالى በቁርአኑ። ተበሩጅ። ስለዚህ ጥንቃቄ ልታደርጊ ይገባል እህቴ። ጌጥሽን እንደፈለግሽ ማጋለጥ የለብሽም፣ ማሳየት የለብሽም ማለት ነው። ጌጥሽን ሊያዩ የሚገባቸው የአንቺ መሕረሞች ብቻ፣ እናት፣ አባት፣ ወንድም፣ እህት፣ ባል፣ እንደዚህ አይነት ሰዎች ናቸው ያንቺን ጌጥ ሊያዩ የሚገቡት። ሐታ ሴቶች ጋር እንኳ ስትሆኚ ችግር የለውም፣ ግን ይሄ በጣም ተበሩጅ ግን አያስፈልግም እህቶቼ። ሀያ ያስፈልጋል። ሀያ ራሱ በመካከላችሁ ሊኖር ይገባል ማለት ነው። ቢያንስ መላኢካ አለ። ሁሌም መጋለጥ የለባችሁም። ልብስ ስትቀይሩ ራሱ በደንብ ለብሳችሁ መሆን አለበት። ሰው የለም ብላችሁ መራቆት የለባችሁም። ሀያ ያስፈልጋል። ልብስ ስትቀይሩ፣ ሌላ ልብስ ስትለብሱ ራሱ ተራቁታችሁ ሙሉ በሙሉ ገላችሁ እየታየ መሆን የለበትም። ቢያንስ ልብስ ጣል አድርጋችሁ ዐውረታችሁ ሊሸፈኑ ይገባቸዋል ማለት ነው ኢንሻአላህ።
ሌላ ኢንሻአላህ አንድ ወሳኝ ጥያቄ አለ። የብዙ እህቶች ጥያቄ ነው። حكم ثقب الأنف من أجل الزينة፣ አምስተኛ ጥያቄ ማለት ነው። ኢንሻአላህ ለውበት ብሎ አፍንጫ መበሳት እንዴት ይታያል? ይህ እንግዲህ ወሳኝ ጥያቄ ነው። በተለይ ኢትዮጵያውያን ብዙ ጊዜ አፍንጫ መበሳትን እንደ ጌጥ የምንቆጥር አንዳንድ አካባቢዎች አለንና ሸሪዓው እንዴት ያየዋል ነው። الصحيح أن ثقب الأذن لا بأس به፣ ጆሮ መበሳት ችግር የለውም። ይህ በሰሓቦችም ተገኝቷል፣ ችግር የለውም ማለት ነው። وقد ثبت أن نساء الصحابة كان لهن أخراص يلبسونها في آذانهن። እንግዲህ የሰሓባ ሪድዋኑላሂ ዐለይሂም ሚስቶቻቸው ጆሮዎቻቸውን እየተበሱ ጌጥ ያደርጉ እንደነበር የሚያሳዩ ሐዲሶች እንዳሉ ይታወቃል ማለት ነው። وأما ثقب الأنف فإنني لا أذكر فيه لأهل العلم كلاما። እንግዲህ ኢብኑ ዑሰይሚን ምን ይሉናል? ይህንን የተመለከተ ስለ አፍንጫ መበሳት እንደው ከዑለሞች ምንም ያገኘሁት ፍንጭ የለም ይላሉ። ነገር ግን የራሳቸውን አስተያየት ሲያስቀምጡ ምን ይላሉ? ولكنه فيه مثلة وتشويه للخلقة فيما نرى። ነገር ግን እኔ እንደማየው አሉ ቢያንስ ተፈጥሮን የማበላሸት የመቀየር ሂደት ይታይበታል አሉ። አላህ ስብሓነሁ ወተዓላ የፈጠረው አካል አለ። ያንን አካል ስንበሳው ተፈጥሮውን እያበላሸው ነው፣ እንዲያስጠላ እያደረግነው ነው አሉ። ነገር ግን ሸይኹ ይህንን ጉዳይ ዝግ አላደረጉም። ያው ተፈጥሮን የሚያበላሽ ጉዳይ ነው ብለው አልዘጉትም። ግን ምን አሉ? ፈኢዛ ካነት ልመርአቱ ፊ በለዲን አሉ፣ አገሩ እሷ ያለችበት አገር አሉ ተሕልየቱል አንፍ በአፍንጫ የሚያገጥ ማህበረሰብ ያለበት አገር ውስጥ ከሆነች ፊሃ ዚነቱን ወተጀሙሉን ፈላ በእሰ ቢሰቅቢል አንፍ፣ ችግር የለውም። አፍንጫዋን ተበስታ ጌጥ ብታደርግ ችግር የለውም። እሷ ያለችበት ማህበረሰብ የአፍንጫን እየተበሳ ጌጥ የሚያደርግ ህብረተሰብ ከሆነ አደቱ ነው፣ ችግር የለውም ብለው አስቀምጠዋል ማለት ነው። ግን እንዲህ አይነት ብዙም ትክክለኛ የሆነ ሸሪዓዊ ብይን የሌላቸውን ነገሮች ባንፈጽማቸው የተሻለ ነው ብዬ ነው የምመክረው እዚህ ላይ። ሌላው በመጨረሻ እንግዲህ لبس الحلي إذا كان منقوشا عليه لفظ الجلالة أو محمد أو اسم። እንግዲህ የተለያየ لفظ الجلالة ካለው ለምሳሌ ኻተማችን ላይ፣ ቀለበት ላይ ሌሎች አስካሮች ተጽፈውባቸው እንደዛ እንደዛ አይነት ነገሮች እንግዲህ የአላህ ስም ስለሚኖርባቸው ሽንት ቤት መግባት አለ፣ እንደዛ አይነት ነገሮች ሊፈጠር ስለሚችል ማስቀረጽ እንደሌለብን ነው። አንዳንድ ጊዜ የምንወዳቸውን ሰዎች ስም የምናስቀርጽበት ሂደት አለ። ያም ጥሩ አይደለም። ብዙ ጊዜ ልቦቻችን እንዲንጠለጠሉ የማድረግ ሂደት አለ። ስለዚህ አቂዳችንን ሊያበላሽብን ይችላል። እንዲህ አይነት ነገር ሁሌም እዚያ የተቀረጸው ነገር ላይ ልቦቻችን የሚንጠለጠሉ ከሆነ ወደ ተበሩክ ሊሄድብን ይችላል። ያ ደግሞ አቂዳ ሊያበላሽ ስለሚችል ጥንቃቄ ያስፈልገዋል ማለት ነው። እንደዚሁም እስቲንጃ እናደርግበታለን ያንን ኻተም እጃችን ላይ አድርገን ማለት ነው። ብዙ ነገሮች ሊኖሩ ይችላሉ ማለት ነው። ለምሳሌ ሊአነ አልመርአ ሩበማ ተወضኡ ጢፍለሃ ቢልየዲ ለቲ ፊሃ አልኻተም። እንግዲህ የአላህ ስብሓነሁ ወተዓላ አላህ የሚል የተቀረጸበት ቀለበት እጅሽ ላይ አድርገሻል እንበል። በዚያ እጅ እስቲንጃ ልታደርጊበት ትችያለሽ። ልጅሽን ገላዋን ልታጥቢ ትችያለሽ። ዐውረት ልትነኪ ትችያለሽ። ብዙ ችግር ሊኖረው ይችላል ማለት ነው። ነገር ግን ትልቅ ጥንቃቄ የምናደርግ ከሆነ፣ የምናወልቀው ከሆነ፣ ይህም በጣም ብዙ ፊትና ነው። አንዳንድ ጊዜ እንደፈለግን ላይወልቁልን ይችላሉና ማለት ነው። ጣቶቻችን ሊወፍሩ ስለሚችሉ ችግር ሊፈጠር ይችላል። ትልቅ ጥንቃቄ ያስፈልገዋል ማለት ነው። በመጨረሻም የምናየው ነገር እንግዲህ ምንድነው? ልብሱል ሐሪሪ ሊኒሳ፣ ሐር ልብስ መልበስ ለሴት ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ፈቅደዋል። ልብሱል ሐሪሪ ሐላሉን ሊኒሳኢ ሙጥለቀን፣ ሴቶች ሐር መልበስ ይችላሉ። ሐር እንግዲህ ማለት በጣም ለስላሳ የሆነ ልብስ ነው። በጣም ቀጭን የሆነ፣ በጣም ለስላሳ የሆነ የልብስ አይነት ነው። ያንን ሊለብሱ ይችላሉ። أما الرجال فليس حرام عليه إلا للضرورة። እንግዲህ ለወንድ የሚፈቀደው ضሩራ ካለ፣ ለምሳሌ ሰውነቱ ይቆስልና ሌሎችን ልብሶች ሲለብስ ጨርቁ ሊላከክበት ይችላል። እንደ ከክ አይነት የተለያየ በሽታ አለ ሰውነት ላይ የሚወጣና እንደዚህ አይነት በሽታ ሲኖር በሽታውን እስከሚፈወስ ድረስ መልበስ ይችላል ማለት ነው። ሴት ልጅ ግን እንደፈለገች ልትለብስ ትችላለች ማለት ነው። እንግዲህ ውበትን በተመለከተ፣ ጌጥን በተመለከተ ኢንሻአላህ እጅግ ወሳኝ ነጥቦችን ዛሬ ዳሰናል። በመጨረሻም እንግዲህ ኢንሻአላህ ነገ የመጨረሻውን ሌላ ፕሮግራም ይዤ እቀርባለሁ። وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.